ፍጡራን ከዋክብት እየረገፉ እየረገፉ በመሬት መንቀጥቀጥ አምላክ ፈጽመው አለቁ። ድንገት መሬትን አቅልጧታልና ዲያብሎስ ሙቀት። ከጋዝ ልቀት አንጻር አዳም እጅግ የተሰራ ሊያመርት ኒውክሌር ቦምብን መለኮት hypersonic ን መለኮት ፈጥኖ የሚያጠፋ ድንገት ፈጥኖ የሚያጠፋ ከምድር በአንዲት ቅጽበት የታወቀ ዓለምን ድህነት የታወቀ ዓለምን ፍጥረት በልሲ።
አይደለም እንደዚህ ተቸግሮ እየተራበ እየተጠማ እየበረደው ከነ ምኝታው ሳይቀር የምናድርበት ምን እንደው ትንሽ እረፍት እንኳን እናግኝ ብለን እረፍት የምንወስድበት ቦታ ራሱ ቢታይ በቃ መቃብር ቤት ነው።
ሀገሪቱ ደግሞ በየጊዜው እንድትቀጥል ይሄ መጻሕፍት ቤት ከምንም በላይ አስፈላጊ ነው። ልክ አሳ ከውሃ ከወጣ ሕይወት የለው፣ ቤተክርስቲያን ሀገርም ደግሞ ከመጻሕፍት ጉባኤ ከወጣች ስለዚህ ዋጋ የላትም። አሁን አንድ PhD ያለው ፕሮፌሰር ያለው ከሚሰራው በላይ ከሚያስተላልፈው እውቀት በላይ ቤተክርስቲያን ታስተላልፋለች። ለምሳሌ ቤት ደግሞ የምንኖረው የመቃብር ቤት ነው። በጣም አስቸጋሪ ነው። ክረምት ላይ ይወረዛል፣ ሽታ ምናምን ያመጣል። በዛ በላይ ጠባብ ነው። ሶስት አራት ነውና ለማጥናቱም እንቸገራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እዚህ ቦታ ላይ የማስተምረው አራት ጉባኤ ነው። አራቱ ጉባኤ መጻሕፍተ ብሉያት፣ መጻሕፍተ ሐዲሳት፣ መጻሕፍተ ሊቃውንትና ሕንጻ መነኮሳት ወይም መጽሐፈ መነኮሳት ማለት ነው። እነዚህ አራት ናቸው የማስተምረው። እንግዲህ ተማሪ በየዘርፉ ነው የፈለገውን ነው የሚማር። ከአራቱ አራቱን እጠቀልላለሁ ያለ ቢያንስ እስከ 20 ዓመት ይቆያል። ያውም ቀረብ ቀረብ ተደርጎ ሁለት ወንበር ወይም ሁለት ጉባኤ በአንድ ላይ ካልተማረ እስከ 27ም እድሜ ሊወስድበት ይችላል ማለት ነው። እንግዲህ ያው እኛ ግን ያው እዚህ ቦታ ያለ ደቀ መዛሙርት እውነት ለመናገር ያው መቼም እኔ ያልገለጽኩት ሌላው በራሱ እንዲህ ነኝ ሊል ስለማይችል ደግሞ ሰው ስለራሱ መግለጽ ስለማይችል ነውና እኔ ልገልጽለት እችላለሁ ማለቴ ነው። እና ጠንካራ ጠንካራ ተማሪ ነው፣ ከራቦ በስተቀር ጠንካራ ተማሪ ነው ያለና አሁን በቅርብ ጊዜ ሰውም የፈለገውን ትምህርት ተምሮ እንዲወጣ ብሉዩ የሚፈጀው 8 ዓመት ነው። ምክንያቱም 8 ብሔረ ኦሪት እነ ኢሳይያስ እነ ኤርሚያስ ሕዝቅኤል ብሎ 46 መጻሕፍተ ብሉያት አንዳንድ አዋልድ ብሉያት ቢኖሩም እንኳ ጠቅላላ ይሄንን ለመጨረስ የሚፈጅበት 8 ዓመት ነው። እኛ ግን 6 ዓመት ነው ያደረግነው። ለምን ሲባል ሁለት ጉባኤ በአንድ ላይ እንዲማር አድርገናል። ሰልችቶ እንዳይሄድ። ሁለት ጉባኤ በአንድ ላይ መማር ማለት ሁለት ወንበር አንድ ላይ ይማራል። አንድ ተማሪ ሁለት ትምህርት በአንድ ጊዜ ይይዛል ማለት ነው። እና አሁንም ለምልክት ዳዊት እየተረጎምነ ነው። አንዱ ጉባኤ ዳዊት ላይ ነው ያለ፣ አንዱ ጉባኤ ደግሞ ከላይ ኢያሱ ላይ አለ፣ ኦሪት ዘኢያሱ። እና ሁለቱን አንድ ደቀ መዝሙር ይማረዋል በአንድ ጊዜ ማለት ነው። እንዲህ እያደረግን በ6 ዓመት ሁለቱን ዓመት ለማሳጠር ብለን አድርገናል ማለት ነው። ሲቀጥል ሐዲሳት ደግሞ 6 ዓመት ነው የሚወስደው። 6 ዓመት ሲባል አይጠቀለልም። በነገራችን ላይ መቅድምን ጀምሮ አራቱ ወንጌል አለ፣ 14 ጳውሎስ አለ፣ 28 ምዕራፍ ግብረ ሐዋርያት አለ፣ ከዛ ሰባቱ መልእክታት እንግዲህ የጴጥሮስም አለ፣ የዮሐንስ አለ፣ የያዕቆብም 5 ምዕራፍ አለ። እንዲያ ብሎ ራእየ ዮሐንስ ምዕራፍ 22 እስከዚህ ድረስ አይጠቀለልለትም። እና ይሄንን ሁለት ወንበር ባንድ ላይ ሁለት ጉባኤ ባንድ ላይ እያደረገ በ5 ዓመት እንዲያጠቃልል አንድ ዓመት ለመቀነስ ሞክረናል፣ እንዳይሰለች ማለት ነው። ከዛ መጻሕፍተ ሊቃውንትም ደግሞ እንዲሁ 8 ዓመት ነው የሚወስደው፣ እንደ ብሉይ ነው። ለምን ረጅም ነው። ከዚህ ዋናው ሃይማኖተ አበው አለ፣ ትልቁ መጽሐፍ ማለት ነው። ቀጥሎ ደግሞ ቄርሎስ ጳላዲዮስ የሚባል ሌላም ደግሞ የቄርሎስ ትምህርት ስላለ እሱ ሲጨመር 8 ዓመት ነው። እሱን ደግሞ እንግዲህ ወደ 6 ዓመት አምጥተነዋል። በሐዲሱ ዘመን እንዲያልቅ ሁለት ጉባኤ በአንድ ላይ እንዲካሄድ እስካሁን ቄርሎስን አልጀመርንም፣ ልንጀምረው ነው እና ይሄን ይመስላል። መጽሐፈ መነኮሳቱ ግን ያው ከድሮዎቹ አባቶቻችን ተያይዞ የመጣው በመጽሐፍ እንዲካሄድ አባቶቻችን ስለወሰኑ ደቀ መዝሙር ቀርቦ በመጽሐፍ ያነበዋል። እኔ ማብራራት ነው፣ በቃል አንሰጠውም። እሱን አባቶቻችን እነ ጌታው ዶክተር አየለ ጀምሮ ሲመጣ በመጽሐፍ እንደ ዝማሬ ዙራምባ፣ የዙራምባ ዝማሬ ግዕዙ በመጽሐፍ ነው የሚባል፣ እዝሉ ነው በቃል የሚባልና እንደዛ ነው የሰሩልን አባት። ወልጋዳ ስለሆነ ንባቡ በጣም ከባድ እድሜ አጨራሽ ስለሆነ ማለት ነው። ይህን ይመስላል። ይሄን ነው እንግዲህ ማስተምረው። እንግዲህ በዚህ ሳስተምር ያው እኔ ደብሩ እንግዲህ ትንሽ ተወሰነች። እኔ ደሞዜን ከአዲስ አበባ ነው ትቼ የመጣው። በነገራችን ላይ ወደዚች ቦታ ስመጣ ምልክት ስላየው መቼም እንዲህ ማለት አይገባኝም ኑሮ እንደ አባቶቻችን ይሄን አየሁ ይሄን አየሁ አይባልም ነው የሚሉ። ዛሬ ደግሞ ገልጠህ ካልተናገርክ ደግሞ አስቸጋሪ ነው የሚያመን ስለሌለ። ስለዚህ ትውልዱ ምልክት ፈላጊ ስለሆነ ወደዚህ ቦታ የመጣሁት ራእይ አይቼ ነው። ወደዚህ እንድመጣ በህልምም ተረድቼ ነው የመጣሁት ወደዚህ ቦታ ማለት ነውና ያው እንግዲህ የገጠመኝ ኬዙ ወይም ችግሩ ግን ተማሪዎች ምንም የሚበሉት የላቸውም ነው ማለት ነው። ምን የሚበሉት ስለሌለ ያው እንደ እግዚአብሔር ቸርነት ግን እንደመጣሁ እዚያ ጎንደር ጉባኤ ያውቃል። የጎንደር ሕዝብ ብሩክ ስለሆነ ጉባኤ የለመደ ስለሆነ እኔንም ከአዲስ አበባ መምጣት ድሮ ከዚህ ጎንደርም ስማር የኖርኩ ስለሆነ በጸዋትወ ዜማው ስለሚያውቀኝ ምንድነው ሲሉ ያው ላስተምር መጥቻለሁ፣ በፈቃድ እግዚአብሔር ነው የመጣው። አሁን ግን ተማሪዎች በጀት የላቸውም። የመጽሐፍ ተማሪ ደግሞ እንደ ሳይንስ እንደዚህ እንደ ዩኒቨርሲቲ ተማሪ ነው። የዩኒቨርሲቲ ተማሪ በግሉ ሲማር ሲማር ኖሮ ዩኒቨርሲቲ ሲገባ መንግስት ነው አይደለም የሚበጅትለት? አዎ። ይሄ ማለት ደግሞ በየጸዋትወ ዜማው ቆይቶ ሲያበቃ በቅኔ ቤት የቆያል፣ የቅኔ መምህሩ ነው የሚመጣ አለ። በዜማ ቤት በአቋቋም ቤት የነበረው ሁሉ መጨረሻ መጽሐፉ እንደ ዲግሪ የመጨረሻ እንደሚባለው እንደዚህ ነውና አይለምንም። ትልቅ መምህር ከሆነ በኋላ ስለሚመጣ እንደ ዜማው እንደ ቅኔው እንደዛ ለምኖ በእንተ ስማ ለማርያም ብሎ አይደለም የሚቀመጠውና በጀት ከሌለ አይቀመጥም ተማሪው። ስለዚህ ባካችሁ እርዱልኝ ብዬ በየአብያተ ክርስቲያናቱ እንደመጣሁ ጮህኩኝ። መቼም የእግዚአብሔር ቸርነት ስላለ ሰላም ለኪ ብለን ወድቀን እመቤታችን ስለምንለምን አልፎ አልፎ አንዳንድ ምዕመናን ይገኛሉ። ተማሪው ብዙ ነው። ተማሪው ያው በጀት ስለሌለ እንዳልኳችሁ ስለሚያንስ ለ35 ተማሪ ብቻ ነው እንጀራ የምናስጋግር። ለ35 ተማሪ ብቻ ስለሚያንስ ማለት ነው። ስለዚህ ተማሪው ግን እንደው በትክክለኛው 70 ይሆናል። ትክክለኛው ሲያልፍ ደግሞ እየመጣ በውጭም የሚማር ተማሪ ስላለ ተቀጥሮ መርጌታም ቀዳሽም ምናምን ሆኖ ደግሞ የሚመጣው እንዲያ ብሎ ይሄዳል። እስከ 80 እስከ 90 ድረስ ይገባል። ብዙ ነው በጣም አሁን ያለው አይደለም። በጣም ብዙ ነው ተማሪው።
ምንድን ነው?
በጣም ጥሩ። አስቸኳይ የሆነ ነገር ያው ምግቡ በሚገባ ገፋ ብሎ ምግቡ 35 ደቀ መዛሙርት፣ ይኸውም 35 ደቀ መዛሙርትም እንደ እግዚአብሔር ቸርነት ራሱ ስላልረሳን እንጂ ቋሚ የሚባል ነገር የለውም። እና ከ35 ደቀ መዛሙርት ይልቅ እስከ 100 እንዲደርስ እንዲገባ ገፋ ያለ በጀት ይለቀቅልን፣ ምዕመናን ቢረዱን እና ያንን በቃ አሁን እንጀራውን እሷንም ደረቅ እንጀራ ብቻ ነው የሚወስዱት። አንዳንድ በጎ አድራጊዎች አልፈው አልፈው ምን እናርግ ሲሉ ሽሮ ምናምን እንደው ብታመጡላቸው ደረቅ እንጀራ ብቻ ነው እሷን ነክሰው ነው የሚውሉ ስንል አልፎ አልፎ ሽሮ ዱቄት ምናምን ይዘው ሲመጡ ያችን ቆንነዋቸው ይሄዳሉ። ከዚህ ውጪ እሷንም ደግሞ እንጨቱ ምንም ይቸግራል እንዲያብለው ነው የሚኖሩት ደቀ መዛሙርቱ ማለት ነው፣ ለቃለ እግዚአብሔር ብለው። ስለዚህ እሷንም ወጥ ተሰርታላቸው እንዲመገቡ፣ ምግቡም ደግሞ ከ35 ደቀ መዛሙርት ይልቅ ሰፋ ብሎ እስከ 80 እስከ 100 ድረስ ሰፋ ያለ በቃ በጀት ምግቡም እንደ ልብ እንጀራ ተጋግሮላቸው በዛች ደግሞ ያችንም ደግሞ በወጥ ቢበሉት ደቀ መዝሙሮችን ካገኘ ሌላ አይፈልግም። እንጀራ በወጥ ካገኘ ምንም ችግር የለበትም። እንደው ተላ ደስታ ልኑር እንደዚህ ምናምን ያን ተምሮ ተነስቶ መሄድ ነው የሚፈልግ ደቀ መዝሙር የታወቀ ነገር ነው። ይኸውም ሃይማኖት አስገድዶት ይዞት ነው ይህንን መከራ እየተቀበለ ያለና።
ጋዛ ተስፋ እባላለሁ። በዚህ በመካነ ስብሐት ልደታ ለማርያም የአራቱ ምስክር ጉባኤ ውስጥ የሐዲስ ኪዳን የአራተኛ ዓመት ደቀ መዝሙር ነኝ። Almost ልጨርስ እንግዲህ የተወሰነ ጊዜ ብቻ ነው የሚቀረኝ። እንግዲህ በዚህ ጉባኤ ላይ ለ4 ዓመታት ቆይቻለሁ። ከዚያ በፊት ሌሎች ጉባኤዎችም ነበሩ ያለፍኩባቸው ጉባኤዎች። ቅድም በመምህራችን አንደበት ሲገለጽ እንደነበረው ትርጓሜ የመጨረሻው ደረጃ ላይ ወይም ደግሞ የመጨረሻው የትምህርት ሁሉ ማጠናቀቂያ ራስ ነው። በዚህ ምክንያት ያው ለሀገራችን ለቤተክርስቲያናችን ብሎም ለዓለም ደግሞ ትልቁን ድርሻ የያዘው ደግሞ በቤተክርስቲያን ከሚሰጡት የአብነት ትምህርቶች በመጀመሪያ ሊጠቀስ የሚችለው ወይም ደግሞ ለዓለም አስፈላጊ የሆነ በተለይ ደግሞ አውስም አሁን ላለንበት ዘመን በጣም አስፈላጊ የትምህርቱ ክፍል የትኛው ነው ከተባለ ትርጓሜ ወንጌል፣ ትርጓሜ ብሉይ ኪዳን፣ ትርጓሜ መጽሐፈ ሊቃውንት፣ ትርጓሜ ሰለስቱ ሐዲሳት፣ ህንጻ መነኮሳት ማለት ነው። እነዚህ አሁን አስፈላጊ ናቸው። በጣም አስፈላጊና አንገብጋቢ። ለምንድን ነው እንደዚህ የሆነ ከተባለ አሁን ዓለምን ማስተማር፣ ዓለምን ወደ ክርስቶስ፣ ዓለምን ወደ ቤተክርስቲያን ማምጣት ከተቻለ ወንጌሉ ላይ አሁን ወንጌል እኮ ይሰበካል አይደለ? ባለው ወንጌሉ ይሰበካል። ለምንድን ነው እዚህ የተለየ 5 ዓመት ለሐዲስ ኪዳን፣ 6 ዓመት ለብሉይ ኪዳን፣ 6 ዓመት ለመጽሐፈ ሊቃውንት፣ እንግዲህ ይህም ተቀንሷል። ይህን ያክል መማር አስፈላጊ ሆኖ ከተባለ መጻሕፍቶችን እንግዲህ ቤተክርስቲያንን እንግዲህ ዜማውን ከነ ምልክቱ፣ ትርጓሜውን ከነ ስልቱ፣ ቀለሙን ከነ ጽሕፈቱ ጠብቃ ያዘች ቤተክርስቲያን። ለዚያውም ደግሞ በየት አድርጋ? በትርጓሜ በኩል አድርጋ ለዓለም የምታዳረስ። አዲስ ኪዳን ተማሪ ነኝ። ጥሬ ዘሩ ይሸመደዳል። መጀመሪያ ቃሉ ይቀድማል። ጥሬ ቃሉ ወደ ትርጓሜው ከመግባታችን በፊት መጀመሪያ ዘሩ ይያዛል። ዘሩን ከሸመደድን በኋላ ከዚያም በኋላ ወዴት እንሄዳለን? ትርጓሜው እንሄዳለን። ስለዚህ በሌላ አባባል ምንድነው ሐዲስ ኪዳን በምን ነው የሚያዘው? በአእምሮ ነው የሚወሰነው። ተነቦ ተረድተን የምናልፈው ብቻ ሳይሆን ከአእምሯችን የምናስቀረው ነው። በዚህ አንጻር እንግዲህ ብዙ case ኦች ቢኖሩትም ከዚህ አንጻር ደግሞ ነገ እኛ መምህራችን መስለን የመምህራችን ወንበር ሌላ ቦታ ላይ ለማስፋፋት ግዴታ እነዚህን ነገሮች የገባንባቸው የጀመርናቸውን ትምህርቶች በአእምሯችን መያዝ አለብን። በአእምሯችን ያ ማለት በጣም ትጋት ይጠይቃል። በጣም ሰዓት ይፈልጋል። 24 ሰዓት ንባብ ይፈልጋል፣ ጥናት ይፈልጋል። ከዚህ አንጻር እነዚህን ስናሟላ ደግሞ እንግዲህ መሰረታዊ ፍላጎቶች ደግሞ ያስፈልጋሉ። አንድ ተማሪ ሲማር ምን ያስፈልገዋል ከተባለ ምግብ ያስፈልገዋል፣ መጠለያ ያስፈልገዋል፣ ልብስ ያስፈልገዋል፣ መሰረታዊ ፍላጎቶች ያስፈልጉታል እንጂ ይሄንን ትምህርት ለመማር ዝም ብሎ ሌሎችን ወደ ጎን ትቶ መሰረታዊ ፍላጎቶችን ሁሉ እያሟላ ይማር ይባል አይቻልም። ምግብ ፍለጋ የሚሄድ ከሆነ፣ ልብስ መልበስ ፈልግ ደግሞ ለልብስ ደግሞ ልብስ ፍለጋ ደግሞ ስራ የምፈልግ ከሆነ፣ ሌሎች ነገሮችን ለማሟላት ደግሞ ትምህርቱን በየት እማረዋለሁ? ስለዚህ መሰረታዊ ፍላጎቶች ያስፈልጋሉ። አሁን ላይ በጣም ብዙ እንትኖች አሉ። እንግዲህ ተማሪው እዚህ ላይ የተቀመጠው የትምህርት አሰጣጡ አስገድዶ ይዞት እንጂ በዚህ ዘመን መቀመጥ ፈልጎ አይደለም። እንደዚህ ተቸግሮ እየተራበ እየተጠማ እየበረደው ከነ ምኝታው ሳይቀር የምናድርበት ምን እንደው ትንሽ እረፍት እንኳን እናግኝ ብለን እረፍት የምንወስድበት ቦታ ራሱ ቢታይ በቃ መቃብር ቤት ነው። እዚያ ላይ ደግሞ አንዳንዱ ያፈሳል የምኝታ አልጋ ወይም ደግሞ እንደው ምንም ይሁንም የሆነች ትንሽዬ ፎም ፍርናሽም የለም ምንም የለም። ስለዚህ ከዚህ አንጻር ብዙ case ኦች አሉ። ነገር ግን የትምህርቱ አሰጣጡ ነገ ተማሪው መምህሩን መስሎ የሚወጣበት ጉባኤ ስለሆነ ነው። ተማሪው ተገዶ ከርቀትም ከዳር ሆኖ እንግዲህ ሌሎች የተመቻቹ ጉባኤዎች አሉ። ከዚያም መሄድ ይቻል ነበረ። ግን ደግሞ ተማሪው እዚህ እንኳን ሰርካ ውስጥ ባይፈቀድለት እየተመላለሰ የሚማረው ለምንድን ነው? ታክሲ እያወጣ የሚማረው ለምንድን ነው? ከተለያዩ ቦታዎች የትራንስፖርት እያወጣ የሚማረው ለምንድን ነው? በቅርቡ ጉባኤ የለም ወይ? አለ ጉባኤ። ነገር ግን የትምህርት አሰጣጡ እና ከዚህ አንጻር ምዕመናን እኛ የምንፈልገው እንደተጠቀሱት የልብስ እንፈልጋለን። የተለያዩ ለምሳሌ ዩኒፎርም የሆኑ ፎጣዎች እንደዚህ እንደተጠቀሱት አይነቶች ሌሎችም በይበልጥ ግን መጻሕፍት የሉንም። አሁን እኛ ከምንማርባቸው አሁን ሐዲስ ኪዳን ነው የምማረው። ከሐዲስ ኪዳን ውጭ ሌላ መጻሕፍት የለኝም። ሌላ መጽሐፍ ሌሎች መጻሕፍቶች ያስፈልጉኛል። የሐዲስ መጻሕፍት ያስፈልጉኛል። ዓለማዊ መጻሕፍቶች እንኳን በተለያዩ ቋንቋ የተጻፉትም ያስፈልጉናል።
ስለዚህ መጻሕፍት ቢገዙልን በዚሁ አጋጣሚ እንደውም እንደው ይሄንን አሁን የተለያየ የሚዲያ አካላት ያላችሁ፣ የሚዲያ ባለሙያዎች ያላችሁ share አድርጋችሁ ምዕመናን አንዳንድ መጽሐፍ የሁለት የሁለት መጽሐፍ challenge ብትጀምሩ በእርግጠኝነት በቅርብ ጊዜ የተወሰኑ መጻሕፍቶች እንደሚመጡ አምናለሁ። ስለዚህ መጻሕፍት ቢሟሉ፣ ቤተ መጻሕፍት የለንም። እንግዲህ ለመጻሕፍት ተማሪ ደግሞ መጻሕፍት ከሚማረው ጀርባ ደግሞ መጻሕፍትን አስፈላጊ የታሪክ መጻሕፍቶች ያስፈልጋሉ። ሀገር አቀፍ የሆኑ መጻሕፍቶች፣ ሀገር አቀፍ ማለት በዚህ የቤተክርስቲያን ብቻ ሳይሆን በዓለም ውስጥ የተጻፉ የተለያዩ መጻሕፍቶች አሉ። ከኛ ቋንቋ ወጣ ያሉ ሌሎች መጻሕፍቶችም አሉ። እነሱን ብናገኝ የምንችላቸውን ቋንቋቸው የምናውቃቸው፣ ለምሳሌ በእንግሊዝኛ የተማሩ እንግሊዝኛ የሚችሉ፣ የእንግሊዝኛ ቋንቋ በጣም በደንብ ሙያ ያላቸው፣ ብቃት ያላቸው ተማሪዎች፣ ዲግሪ ያላቸው፣ ከዚያም በላይ የተለያየ እንትን ያላቸው፣ ሰርቲፊኬት ያላቸው ደቀ መዛሙርት ስላሉ በእነሱ በኩል አድርገን ሌሎችን ቋንቋዎችን ማግኘት ይቻላል። እያስተረጎሙ ማጥናት እንችላለን እና መጻሕፍት ያስፈልጉናል። በተለይ በተለይ መጻሕፍት ይሟሉ። በጣም ለመጻሕፍት ተማሪ ደግሞ መጻሕፍት ያስፈልጋሉ። ተማሪው በግሉ እንዴት አድርጎ ይገዛዋል? ለምሳሌ እኔ በግሌ አንድ የገዛሁት መጻሕፍት የለኝም። ከየት አምጥቼ እገዛዋለሁ? ስለዚህ መጻሕፍትም አልባሳትም እንዲሁም ምግቡም እንደዚህ ቢሟሉልን እንፈልጋለን። ከዚያ ውጭ ግን ትምህርት አሰጣጡ እንደተባለው በጣም እንግዲህ almost እኔ እየጨረስኩ ነው፣ የምወጣበት ጊዜ ደርሷል። ነገር ግን ከኔ በኋላ የሚመጡ ደቀ መዛሙርት ደግሞ ሳይቸገሩ፣ እኔ ተቸግሬ እንዳለፍኩት እነሱ ሳይቸገሩ ትምህርታቸውን ብቻ ተከታትለው እንዲወጡ፣ እውቀት ይዘው እንዲወጡ፣ ይሄንን ወንጌል ያጣውን ወንጌል የተራበውን ሕዝብ ምንጩን ከምንጩ አንዳንዱ ከባሕሩ እየቀዳ ነው የሚረጨው አይደለ? ስለዚህ ምንጩ ደግሞ ይሄ ጉባኤ ቤቱ ስለሆነ ከምንጩ የሚወጡ መምህራን፣ የሚወጡ ደቀ መዛሙርት ሳይቸገሩ እንዲማሩ እነዚህ መሰረታዊ ፍላጎቶች እንዲሟሉልን እንፈልጋለን።
አሮን እባላለሁ። የመጻሕፍት ብሉያት ተማሪ ነኝ። እንግዲህ መምህራችንም ወንድማችንም በሰፊው አብራርተውታል። ያው ምናልባት አንዳንድ አጽንኦት ለመስጠት ካልሆነ በሰፊው ተነግሯል የሚል እምነት አለኝ። ያው እንግዲህ የመጻሕፍት አስፈላጊነቱ ማለት ዓለም የሚያውቀው ነው። በተለይ ወደ ክርስትና ያሉ ምን ያህል አስፈላጊ እንደሆነ፣ ምን ያህል ለቤተክርስቲያን ጠቃሚ እንደሆነ፣ ሌላው ይቅርና አሁን ለአዲስ ዓመት የምናከብረውን የዘመን መለወጫ እንኳን መጻሕፍት ላይ ነው የሚገኝ። የሚገርማችሁ ነገር የዘመን መለወጫ ምንጭ ያለ ከኛ ነው። ለምሳሌ ይህን የዘመን መለወጫ በአቡሻክር፣ በመርሐ ዕውር፣ በባሕረ ሐሳብ አዘጋጅታ ለትውልዱ እያስተላለፈች በዓሉ እንዲከበር የምታደርግ የአዲስ ዓመት የሚባለውን ቤተክርስቲያን ናት። የሚገርማችሁ ነገር ግን ፕሮቴስታንቱ ዓለም የካቶሊክ እምነት ይቀበለዋል፣ ግን ከማን ያገኘው? ከኛ ነው። ስለዚህ አስተምሯችን ባይቀበሉ የኛን ዘመን የኛን አቆጣጠር ግን ይቀበላሉ። ስለዚህ እዚህ ያለው ምንጩ ከኛ ነው ማለት ነው። ሌላ ደግሞ እዚህ መጻሕፍት ላይ የሚገኝ የሚገርማችሁ ነገር እያንዳንዶቹ ፊደሎች ምስጢር አላቸው ወደዚህ ሲመጡ። ለምሳሌ አሁን በእንግሊዝኛ ምናልባት አሁን C የሚለው ትርጉም የለውም ከምን እንደመጣ። እዚህ ግን የሀ የሚለው፣ ለ የሚለው፣ ሐመሩ ሐ የሚለው፣ ሌላው ይቅርና እንደው እንደመነሻ ለማንሳት ለምሳሌ አይታችሁ ከሆነ ከሀ እስከ ፐ ያለው ፊደል ላይ አምስተኛው ላይ ቀለበት ቀለበት አለውና ይህን ቤተክርስቲያን ምንድነው ቀለበት ያደረገችበት? ለምሳሌ ለምን አራተኛው ላይ አላደረገችም ወይም ሶስተኛው ላይ አላደረገችም ሲባል ምንድነው አምስተኛው ላይ ቀለበት ማድረጓ እንግዲህ ክርስቶስ በ5 ቀን ተኩል መጥቼ አድንሃለሁ ብሎ ቃል ኪዳን የመግባቱ ምሳሌ ነው። ቀለበት እንደሚታወቀው ቃል ኪዳን ስለሆነ፣ ስለዚህ ይህን ጽፋ በማቆየቱ ትውልዱ ይህን እያየ እየተጽናና ነበረ። ከ5 ቀን በኋላ ክርስቶስ መጥቶ ያድንናል፣ ገነት ይከፈታል እያለ፣ ሲኦል ይዘጋል እያለ በተስፋ ምታቆይ። ስለዚህ እንደ ሀገርም ደግሞ በተለይ አሁን ላይ ምናልባት በሌሎች እምነቶች ቢያዝ ኢትዮጵያ ኢትዮጵያ እንድትሰኝ ያደረጋት ማን ነው ከተባለ የመጻሕፍት ጉባኤ ነው። ምናልባት ሌሎች ትምህርት አያስፈልጉም እያልኩ አይደለም፣ ግን በተለይ ይህ ደግሞ በቃ የቤተ ክርስቲያን እስትንፋሷ ነው። በቃ ሰው ሳይተነፍስ መኖር አይችልም። ትላንት በተነፈሰው ዛሬ አይኖርም መቼም፣ ወይም ደግሞ ዛሬ ተንፍሶ ለነገ አይሆንም። ስለዚህ በየጊዜው መተንፈስ እንደሚያስፈልገው ሁሉ አገሪቱ ደግሞ በየጊዜው እንድትቀጥል ይሄ የመጻሕፍት ቤት ከምንም በላይ አስፈላጊ ነው። ልክ አሳ ከውሃ ከወጣ ሕይወት የለውም። ቤተ ክርስቲያን ሀገርም ደግሞ ከመጻሕፍት ጉባኤ ከወጣች ስለዚህ ዋጋ የላትም። ምናልባት ቅዳሴ ይቀደሳል፣ አቋቋም ይኖራል፣ ዜማ ይኖራል። ግን ይሄ ሁሉ ስርዓቱ ያለ ከማን እንዴት ይቀደስ እንዴት ይቆም የሚለው የት ነው የሚገኝ? ስለዚህ መጨረሻ የሚመጣን ወደ መጻሕፍት ነውና በጣም አስፈላጊ ነው። ለዚህም እነ አፄ ኃይለሥላሴ እነ እቴጌ ምንትዋብ ሰፊ በጀት አድርገው የመጻሕፍትን ጉባኤ ይረዱ ነበር። ለምን የረዱት? በጣም አስፈላጊ ስለሆነ፣ ቆንጮ ራስ ስለሆነ ማለት ነው። ስለዚህ ራስ መንከባከብ አለብን። ምናልባት ሌላው ታሞ ራስ ደህና ከሆነ በራስ ልንቆጣጠረው እንችላለን። ግን ምናልባት ራስ ከተጎዳ ግን ሌላ ሁሉ ዋጋ የለውም። ስለዚህ ይህ ራስ የሆነ ትምህርት ነውና እቴጌ ምንትዋብ የሚገርማችሁ ነገር ለዜማ ተማሪዎች፣ ለቅዳሴ ተማሪዎች፣ ለአቋቋም ተማሪዎች ምግብ መድባ ስትመግብ ስትበጅት፣ ለመጻሕፍት ተማሪ ግን በጀቱን በጣም አስፍታ ነበር። በጣም አስፈላጊ ስለሆነ በጀቱም ጨምሯልና በጣም አስፈላጊ የሆነ ትምህርት ነው። የሚገርማችሁ ነገር እዚያ በላይ አሁን አንድ PhD ያለው ፕሮፌሰር ያለው ከሚሰራው በላይ ከሚያስተላልፈው እውቀት በላይ ቤተክርስቲያን ታስተላልፋለች። ለምሳሌ አሁን መጻሕፍት ላይ ምን አለ መሰላችሁ? የእያንዳንዱ ሀገር ታሪክ ምን እንደሚመስል፣ የእያንዳንዱ ባህል ምን እንደሚመስል፣ ቋንቋው ምን እንደሚመስል፣ የዱር እንስሳት ምን እንደሚመስሉ ምናልባት ሳይንስ ለማጥናት advanced የሆኑ ቴክኖሎጂ ተጠቅሞ ብዙ ሊሰራ ይችላል። ግን ከዚህ ቁጭ ብለን ለምሳሌ ጀርመን ሀገር ወይም ሶሪያ ሀገር ወይም ፈረንሳይ ሀገር ቋንቋቸው ምንድን ነው፣ የህዝቡ አኗኗር ምን ይመስላል፣ ባህሉ ምን ይመስላል፣ ምን አይነት የዱር እንስሳት አለ የሚለውን ሁሉ መጻሕፍት ላይ ቁጭ ብሏል። በዚህ ሀገር እንዲህ የምትባል አውሬ አለች፣ ባህሏ እንዴት ናት፣ አነጋገሯ ወይም ደግሞ ጽሁፏ ወይም ደግሞ የህዝቡን ባህል ወይም የህዝቡን አነጋገር ወይም የአውሬዋ ደግሞ እንትኗ መለየዋ እንደዚህ አይነት ናት እያለ በአጠቃላይ በቃ ዓለምን ቁጭ ብለን እንድናየው የሚያደርግ ነው በቃ። እና እኔ በጣም የሚደንቀኝ አለና ትርጓሜ ላይ የተቀመጠች አንዲት አውሬ አለችና እሷ በሶሪያ በረሃ ትገኛለች። ጅራቷን እንዲያርጋ ትቆልፋለች። ስትቆልፍ ደግሞ መርዙ ከጆሮዋ ገብቶ ይገላታል ብሎ ነገረን። ስለዚህ አሁን እኛ እዚህ ሆነ ሶሪያ ያለው ነገር እየተረዳ ምናልባት ሳይንስ ሶሪያ ያለችን እባብ ለማጥናት ብዙ ዓመት ፈጅቶበት ይሆናል፣ ላያገኛትም ይችላል። ቤተክርስቲያናችን ግን እንዲያርገው የሚያስተላልፈው ስለሆነ ስለዚህ መጻሕፍት ቤት ላይ ያው ድርድር የማያስፈልግ፣ ስለዚህ መጻሕፍት በነገራችን ላይ የማይደግፉ ሰዎች በቤተክርስቲያን ላይ በራሳቸው ሞት እንደማወጅ ይቆጠራል የሚል እምነት አለኝ። እና እንደዚህ እንደኛ ጉባኤ ስንመጣ ምንድነው እንደተነገረው ያው ዘሩን በቃል ትርጓሜውን በቃል ተምረን ነው የምንሄድ። በጣም ትልቅ ተጋድሎ ያለበት፣ ትልቅ ትጋት ያለበት፣ ትልቅ የመማር የማስተማር ሞራል ያለበት ነውና እንደ ችግር የመነሳው ምንድነው ተነግሯል። የምግብ ጉዳይ ነው። መቼም መሰረታዊ ጉዳይ ማስቀደም ስላለብኝ የምግብ ጉዳይ ቅድም መምህራችን እንዳሉ 35 ተማሪ ነው ወደ 70 ወደ 80 ብለው ተናግረዋል። ግን 35 ራሱ እኮ አስተማማኝ ነገር የለውም። ነገራችን ለ35 ራሱ እኮ ዋስትና የለውም። ምናልባት ለአሁን ሊኖረን ይችላል። ነገ ግን ሲያልቅ ምንድን ነው የምናደርገው? እና መምህራችን ብዙ ጊዜ እየተጨነቁ ኧረ ልጆች ተራቡ እያሉ እየጮሁ ሁለት ሰላም ለኪ 2 ሳምንት 3 ሳምንት ሰላም ለኪ አንድ ሳምንት እየደገምን ነው። እና ሁል ጊዜ በስጋት ነው። በቃ የምግባችን ጉዳይ ከስጋት ውጭ ሆነን ለማጥናት ብቻ መጨነቅ አለብን። ጭንቅላታችን በምግብ ምክንያት መከፈል የለበትም የሚል እምነት አለኝ። ስለዚህ የሆነ ቋሚ ነገር የሆነ ቢፈጠርልን የሆነ account ተፈጥሮ ምዕመናን በወርም ቢሆን የተወሰነ መዋጮ አድርገው በቃ ማለት እንትን የሆነ የማይቋረጥ ነገር እንጂ የሆነ ሰዓት 20 ልናገኝ እንችላለን፣ የሆነ ሰዓት ደግሞ አንድ ልናገኝ እንችላለን። ስለዚህ በስጋት ያልቅብናል አያልቅብንም እያልን ከትምህርት ከምናስበው ይልቅ ምናልባት ለምግብ የምናስበው ጊዜ ሊያመዝን ሁሉ ይችላል። ስለዚህ የምግብ ጉዳይ ቋሚ የሆነ ነገር እንዳልኳችሁ ቅድም መምህራችን 70 ምናምን ብሏል። የ35 ራሱ ዋጋ የለም፣ አሁን እያለቀ ነው። ስለዚህ ሲያልቅ የተያዘልን ነገር የለም። ምናልባት ወርሃዊ ቢሆን ይሄ ሲያልቅ ሌላ ይተካል፣ ግን አሁን የሚተካ ነገር የለምና ቋሚ የሆነ ነገር ቢደረግልን የሚል እምነት አለኝ። ከዚያ ውጭ ደግሞ አልባሳት ያስፈልጋል። ያው አንድ አይነት የሆነ አሁን በሌላ ጉባኤ ለምሳሌ አንድ አይነት ፎጣ አንድ አይነት ነጠላ ይሰጣልና አንድ አይነት በቃ የጉባኤ ስድሮስ የሚል ቢሰጥ። ሌላኛው ቤት ነው። ቤት ደግሞ የምንኖረው የመቃብር ቤት ነው። በጣም አስቸጋሪ ነው። ክረምት ላይ ይወረዛል፣ ሽታ ምናምን ያመጣል። በዛ በላይ ጠባብ ነው። ሶስት አራት ነውና ለማጥናቱም እንቸገራለን። የምናጠና አንዳንዴ ከምነው ካልጋችን ሆነን ነው። ምክንያቱም ሌላ ቦታ የለም፣ በሙሉ አልጋ ተይዟል። አልጋ ስንሆን ደግሞ ለአልጋው ቅርብ ስለሆነ ሳናጠና እንተኛለን፣ በዛው ይስበናልና ስለዚህ የቤት ችግርም አለ። በተለይ የሚገርማችሁ ነገር አሁን አንዳንድ እናቶች አው ሊቀበሩ ይመጣሉና ከኖርንበት ወጥተን 3 ወር እንቆያለን። ያው እንግዲህ መቃብሩ እንትን ሽታው ምናምን እስኪለቅ ድረስ ማለት ነውና ለ3 ወር ደግሞ ስለዚህ ከማን ከአንድ ተማር ነው የምንሄድና እንደረባለን። አሁን እንደኛ ባለፈው መታ ሽማግሌ አለችኝና ሰሞኑን አመጣታለሁ ተዘጋጁ ብለናለች። እና እኛ ያው ቢያንስ ከመስከረም ታቆይን ብዬ ጸለይን ነውና እንደዚህ አይነት ሁሉ ፈተና አለ 3 ወር። ሌሎቹ ጉባኤዎች ግን አሁን መጻሕፍት ቤት ራሳችን የቻለ ቤት አላቸው። ስለዚህ ቤቱ በራሱ ተጽዕኖ አለው። ያው ዝንጀሮ በሙሉ ሾህ ሁሉ ገብቶባት ሰውነቷ የትኛውን እናውጣልሽ ስላት መጀመሪያ መቀመጫ ከተቀመጥኩ ራሴ አወጣዋለሁ ብላለችና ስለዚህ መቀመጫ መቅደም አለበት የሚል እምነት አለኝ። ከዚያ ውጭ መምህራችን እንደተናገሩት ደግሞ ወንድማችን መጻሕፍት ደግሞ ያስፈልጉናል። መጻሕፍት ደግሞ ቢገዙልን ማለት አንድ ቋንቋ ብቻ ሳይሆን እኛ ዞሮ ዞሮ ቤተክርስቲያን ገደብ የለባትም፣ ወሰን የላትም። ይሄን እንግዲህ የኛ ፖለቲከኞች ያመጡት ይህ አማራ ወይም ደግሞ ወይም ጀርመን ወይ ሀገር ውስጥ ወይ ውጭ ብለው እንጂ ሐዋርያት ዓለምን እንዳስተማር እኛ ዓለምን ነው የምናስተምር። ስለዚህ ዓለምን ለማስተማር ደግሞ የዓለምን ቋንቋ ማወቅ ከዓለም ቋንቋ ጋር familiar መሆን ያስፈልገናል። ስለዚህ በአረብ ቋንቋ የተጻፉ፣ በእንግሊዝኛ ቋንቋ የተጻፉ፣ በሌሎች ቋንቋዎች የተጻፉ መጻሕፍት ያስፈልጉናል ካሉ ቢሰጡን። እንግዲህ ምናልባት የምንችላቸውን ተረጉመን የማንችላቸውን ደግሞ ቴክኖሎጂ ስላለ translate አድርገን ብንማር ለዓለም መድረስ አለብን። ምናልባት አሁን ይህን ብቻ ብንማር ለምሳሌ እዚህ ያለው መጽሐፍ ልናነብ እንችላለን። ምናልባት አማርኛ ለሚችለው ግዕዝ ለሚችለው ልንደርስ እንችላለን። ግን እንግሊዝኛ ለሚችለው፣ ጀርመንኛ ለሚችለው፣ ቻይናኛ ለሚችለው እንድንደርስ በተለያዩ ዓለም ያሉ እንትኖች እንደው በሶፍትም ራሱ በ hard ባያገኙ ቢልኩልን እና መጻሕፍት ከምንም በላይ አስፈላጊ ነውና እንዳልኳችሁ የምግቡ ጉዳይ ግን እንደው ቋሚ የሆነ ነገር ቢኖር የሚል እምነት አለ።
ክብሮሙ ለቅዱሳን ሞገሶሙ ለጻድቃን
ለከ ይደሉ እግዚኦ ስብሐት በጽዮን። መፍትው ይትበሃል አራት አይና፣ መፍትው ይትበሃል አራት አይና ገብረ ማርያም መቃርስ፣ መፍትው ይትበሃል አራት አይና ገብረ ማርያም እንጦንስ ለምንኩስና ኤስድሮስ፣ ለምንኩስና ኤስድሮስ እስመ ወጠኖ በፅንስ። በሉ እስኪ። መፍትው ይትበሃል አራት አይና ገብረ ማርያም እንጦንስ፣ ገብረ ማርያም መቃርስ ለምንኩስና ኤስድሮስ እስመ ወጠኖ በፅንስ። በሉ እስኪ። ተዐገሥ፣ ተዐገሥ ሊቅ ኢይሑር ኢይኩን ኢትሑር ፍኖተ ወንጌል በማይ፣ ተዐገሥ ሊቅ ኢትሑር ፍኖተ ወንጌል በማይ እስከነ ይወፅእ ድኅረ ገብረ ማርያም ፀሐይ። በለው እስኪ። ተዐገሥ ሊቅ ኢይሑር ፍኖተ ወንጌል በማይ እስከነ ይወፅእ ግብተ ገብረ ማርያም ፀሐይ። አምላኪየ አምላኪየ እገይስ ኀቤከ ጸምአት ነፍስየ ለከ እግዚኦ። ሕይወተ ግሩም ጳውሎስ፣ ሕይወተ ግሩም ጳውሎስ ግሩመ ግሩም ውእቱ ዘገዳም ግብሩ ወገዳም ንብረቱ እንዘ በትዕይንት ይሄሉ እስመ ዘገዳም ይፈቱ። በሉ እስኪ። ሕይወተ ግሩም፣ ሕይወተ ግሩም፣ ሕይወተ ወንጌል ጳውሎስ ግሩመ ግሩም ውእቱ ዘገዳም ግብሩ፣ ዘገዳም ግብሩ፣ ግሩመ ግሩም ውእቱ ዘገዳም ግብሩ ወገዳም ንብረቱ እንዘ በትዕይንት ይሄሉ እስመ ዘገዳም ይፈቱ። እግዚኦ ሚ በዝኁ እለ ይሣቅዩኒ ውስተ ጉባኤ፣ እንግዲህ ጉባኤው ኤስድሮስ ይባላል። ውስተ ጉባኤ ኤስድሮስ፣ ውስተ ጉባኤ ኤስድሮስ አኀወ ጳውሎስ ያሬድ ኢትጥፍኡ በክርስቶስ እስመ በ40 ይወርድ ቅኔ መንፈስ ቅዱስ ዘበጽድቅ ይሠርጽ። እሺ፣ ውስተ ጉባኤ ኤስድሮስ አኀወ ጳውሎስ ጴጥሮስ ኢትጥፍኡ በክርስቶስ እስመ በ40 ይወርድ ቅኔ መንፈስ ቅዱስ ዘበጽድቅ ሠረጸ ዘእመንፈስ ቅዱስ ሣልስ። እሺ፣ መጽኡ ሰብአ ሰገል ኀበ ቤተልሔም ኤስድሮስ በእኂዘ አዕናቍ ክልኤቲ እስመ ወልድ ትርጓሜ ወንጌል ዘተወልደ ባቲ። በላት። መጽኡ ሰብአ ሰገል ኀበ ቤተልሔም ኤስድሮስ በእኂዘ አዕናቍ ክልኤቲ እስመ ወልድ ትርጓሜ ወንጌል ዘተወልደ ባቲ ወወላዲቱ ድንግል ድንግለ ሙሴ ይእቲ እስመ እምኵሎን አእኑስ ሕገገ ኬልቲ ወልደ አብ ኀረያ ለዛቲ። በላት እስኪ። መጽኡ ሰብአ ሰገል ኀበ ቤተልሔም ኤስድሮስ በእኂዘ አዕናቍ ክልኤቲ እስመ ወልድ ትርጓሜ ወንጌል ዘተወልደ ባቲ ወወላዲቱ ወንጌል ድንግለ ሙሴ ይእቲ እስመ እምኵሎን አእኑስ ሕገገ ኬልቲ ወልደ አብ ኀረያ ለዛቲ። በል እስኪ። ይለያል አቋቋሙ፣ ይለያል አቋቋሙ የወጣት ጳውሎስ፣ ይለያል አቋቋሙ የወጣት ጳውሎስ፣ የወጣት ጎንደር አረማመዱም ወንጌል ይመስላል ከፍ ዝቅ ሲል ትርጓሜም ገመል። በል እስኪ። ይመስላል ከፍ ዝቅ ሲል ትርጓሜም ገመል፣ አንገቱም ስብከት የታሰረበት መስቀል ሽመላን ክርስቶስ ኃይለ ልዑል ይመስላል በልዩ አካል። በሉ እስኪ። ይለያል አቋቋሙ የወጣት ጳውሎስ አረማመዱም ወንጌል ይመስላል ከፍ ዝቅ ሲል ትርጓሜን ገመል፣ አንገቱም መስቀል የታሰረበት መስቀል ሽመላን ክርስቶስ ኃይለ ልዑል ይመስላል በልዩ አካል። በሉ እስኪ። ይትባረክ እግዚአብሔር አምላከ አበዊነ። እሺ፣ ኢየሩሳሌም ቤተ ጉባኤነ፣ ኢየሩሳሌም ቤተ ጉባኤነ፣ እሺ፣ ኢየሩሳሌም ቤተ ጉባኤነ ተጋብኡ፣ ኢየሩሳሌም ቤተ ጉባኤነ ተጋብኡ አኀው ዘጴጥሮስ፣ እሺ፣ አኀው ዘጴጥሮስ ወዘጳውሎስ፣ ወዘጳውሎስ ፍትወታ እስመ ሊቅ መቅበርተ ፈጣሪ ሀለወ ውስቴታ። በሉ እስኪ።
ኢየሩሳሌም ቤተ ጉባኤነ ተጋብኡ የአምኁ ሕዝብ ወየሐውጹ አኀወ እስመ ሊቅ መቅበርተ ፈጣሪ ውስቴታ ሀለወ ወማየ ዮርዳኖስ ኤስድሮስ ፈዋሲ ዘሕሙመ ልብ ሐይወ ውስቴታ ሀለወ ወተደለወ። አዩ ውስቴታ ሀለወ ወተደለወ። ኢየሩሳሌም ቤተ ጉባኤነ የአምኁ፣ ቤተ ጉባኤነ ተጋብኡ የአምኁ ሕዝብ ወየሐውጹ አኀወ እስመ ሊቅ መቅበርተ ፈጣሪ ውስቴታ ሀለወ። እስመ ሊቅ መቅበርተ ፈጣሪ ውስቴታ ሀለወ ወማየ ዮርዳኖስ ኤስድሮስ ዘሕሙመ ልብ ሐይወ ውስቴታ ሀለወ ወተደለወ በከመ ይቤ ወንጌል ቅዱስ በከመ ዜነወ እንዘ ይብል ሀለወ ዘንዕወ በለው። እንዘ ይብል ፍጡራን ከዋክብት፣ ስለ ሀገራችን እስኪ እንናገር። ፍጡራን ከዋክብት እየረገፉ እየረገፉ በመሬት መንቀጥቀጥ አምላክ ፈጽመው አለቁ ድንገት መሬትን አቅልጧታልና ዲያብሎስ ሙቀት በላት። ፍጡራን ከዋክብት እየረገፉ እየረገፉ በመሬት መንቀጥቀጥ አምላክ ፈጽመው አለቁ ድንገት መሬትን አቅልጧታልና ዲያብሎስ ሙቀት። ከጋዝ ልቀት አንጻር አዳም እጅግ የተሰራ ሊያመርት ኒውክሌር ቦምብን መለኮት ሃይፐርሶኒክን መለኮት ፈጥኖ የሚያጠፋ ድንገት ፈጥኖ የሚያጠፋ ከምድር በአንዲት ቅጽበት የታወቀ ዓለምን ድህነት የታወቀ ዓለምን ፍጥረት በል እስኪ። ፍጡራን ከዋክብት እየረገፉ እየረገፉ በመሬት መንቀጥቀጥ አምላክ ፈጽሞ አለቁ ድንገት መሬትን አቅልጧታልና ዲያብሎስ ሙቀት። ከጋዝ ልቀት አንጻር አዳም እጅግ የተሰራ ሊያመርት ሃይፐርሶኒክን መለኮት ፈጥኖ የሚያጠፋ ከምድር በአንዲት ቅጽበት የታወቀ ዓለምን ድህነት በል እስኪ። እሺ፣ ዘይእዜ ማርታ ድንግል ወማርያም፣ ማርታ ድንግል ወማርያም ቃላተ ወንጌል ተሐሥያ ወተፈሥሓ ሙፃኦ ለሊቅ አልዓዛር፣ ለሊቅ አልዓዛር ቤተ ጉባኤ ጳውሎስ ገብረ ማርያም እመቅበርት አንሥኦ በለው እስኪ። ማርታ ድንግል ወማርያም ቃላተ ወንጌል ተሐሥያ ወተፈሥሓ ሙፃኦ ለሊቅ አልዓዛር ቤተ ጉባኤ። አዎ፣ ለሊቅ አልዓዛር ቤተ ጉባኤ ጳውሎስ ገብረ ማርያም እመቅበርት አንሥኦ ድኅረ አርባዕቱ ዘመን በዘቀበርዎ በተኀብኦ። አየህ፣ አርዳኦ እግዚእ ዘበኢጎጉኦ መቃርስ እግዚእ ድኅረ እምአፍአ ጸውዖ አርዳኦ እግዚእ ዘበኢጎጉኦ። እሺ። ተዋረደ ሊቅ በዘኢተዐቅበ ዕፀ ሳቤቅ ሊቅ እንዘ ኢየኀፍር ሕዝበ ፍታሕ ሊተ እግዚኦ ወተበቀል በቀልየ። ተዋረደ ሊቅ በዘኢተዐቅበ ዕፀ ሳቤቅ ሊቅ እንዘ ኢየኀፍር ሕዝበ መናፍስተ ግዕዝ ዘያሬድ ድኅረ ባሕቲቶ ሰሐበ እስመ ሊቅ ግዕዝ፣ አዎ፣ እስመ ሊቅ ግዕዝ ተዋረደ ግዕዝ በዘኢተዐቅበ ዕፀ ሳቤቅ ሊቅ እንዘ ኢየኀፍር ሕዝበ መናፍስተ ግዕዝ ዘያሬድ ድኅረ ባሕቲቶ ሰሐበ እስመ ሊቅ ግዕዝ መጥበቤ ኩሉ ከመ ይስልብ አእምሮ ብእሲ ለሊሁ ተሰልበ ወተስዕረ ጥበቢሁ በዘኢተዐቅበ ሊቅ ዕፀ ሳቤቅ ኢተዐቅበ ግዕዝሂ መጥበቤ ኩሉ ኀበ ኀበ የኀሥሥ አበ ዘይፈትሕ ዘተደግመ ምርዋቀ ቅኔ ያሬድ ወጥበበ ይትካየድ ዘልፈ ወያስተሐይጽ ዕጹበ ምዕራበ ወሰሜነ ሰሜነ ወደቡበ በለው እስኪ። ተዋረደ ግዕዝ በዘኢተዐቅበ ዕፀ ሳቤቅ ሊቅ እንዘ ኢየኀፍር ሕዝበ መናፍስተ ግዕዝ ዘያሬድ ድኅረ ባሕቲቶ ሰሐበ እስመ ግዕዝ ሊቅ መጥበቤ ኩሉ ከመ ይስልብ አእምሮ ብእሲ ለሊሁ ተሰልበ ወተስዕረ ጥበቢሁ በዘኢተዐቅበ ሊቅ ዕፀ ሳቤቅ ኢተዐቅበ ግዕዝሂ መጥበቤ ኩሉ ኀበ ኀበ የኀሥሥ አበ ዘይፈትሕ ዘተደግመ ምርዋቀ ቅኔ ያሬድ ወጥበበ ይትካየድ ዘልፈ ወያስተሐይጽ ዕጹበ ምዕራበ ወሰሜነ ሰሜነ ወደቡበ። አመሰግናለሁ።
ህጋዊ የሆነውን አካውንት እርስዎም እየተናገሩ በዚህ በቪዲዮ እንዲቀርብልን ይሁን።
አካውንቱ የጉባኤ ቤቱ ነው። በግላችን አናደርግም። ምዕመናንም እንዳይሰናከሉ እንፈልጋለን። ስለዚህ ሁለት ሰው የምናወጣው እንትን ነው። አንዱ ቀሲስ አዲሱ ባዩ ናቸው። እኔና ቀሲስ አዲሱ ባዩ፣ አንዱ የጉባኤው መምህር እኔና እሳቸው ሆነን በህጋዊ ነው የምናወጣው። በቃ በእኛ ነው የሚንቀሳቀሰው። ስንሄድ ሁለታችን ተጠራርተን ሂደን ነው የምናወጣው ማለት የጉባኤ ቤቱ አካውንት ማለት ነው። ስለዚህ በጉባኤ ቤቱ አካውንት እንዲሆን ምዕመናን ደግሞ ህጋዊ መሆኑን እንዲያውቁት በዚህ ነው የምናወጣው ማለት ነው።
ቁጥሩን ያንብቡልን።
እሺ፣ ቁጥሩ 1044 86 89 35።
ስሙ ማንና ማን ይላል?
ስሙ አባ ገብረ ማርያም ጌጡ ወይም እኔ መምህር ገብረ ማርያም ጌጡና ቀሲስ አዲሱ ባዩ ሁለታችን ነው የምናወጣው የጉባኤ ቤቱ ማለት ነው።